ጌዲ፣ በስተመጨረሻ ግን ሁለታችሁ አንድ ላይ ስላየኋችሁ በጣም ደስ ብሎኛል።
አዎ፣ የምገልጽበት ቃላት የለኝም።
ታገቢ።
ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ውድ የቤቲ YouTube channel ተከታታዮች፣ ይህን ቪዲዮ እንደተለመደው like ና share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሆኖ ሀሳብና አስተያየታችሁን ደግሞ comment ላይ ጻፉልን። ግርዶሽ YouTube channel ላይ የሚለቀቀውን ተከታታይ ድራማ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ያው በጣም ደስ ይላል። በስተመጨረሻ ሁሉም ነገር እየተስተካከለ ያለ ይመስላል። መጨረሻው ምንም እንኳ ቢያስደነግጥም ናርዲ ጌዲን ሳይሆን በረከትን ነው የምታፈቅረው። ጌዲ ደግሞ የመጀመሪያ ፍቅረኛውን የትምህርት ቤት ጓደኛውን ማለት ነው እሷ እንደሚያገባት ለእናቱ ነግሯታል። ባለፈውም የሆነ ቃል ከገባሽልኝ የሆነ ነገር ትፈጽሚያለሽ ከዛ በኋላ አገባሻለሁ ብሏት ነበረ። ነገር ግን እሱ ሀሳብ ተቀይሮ ጌዲ ጠፍቶ ነበረ። በጌዲ መጥፋትም ያው የሚጠረጠሩት ናርዲና በረከት ነበሩ። ከዚህ ነገር ደስ በሚል ሁኔታ ነጻ ሆነዋል። እናቱ ስትጨነቅ ነበረ የጌዲ ነገር ግን ይቅርታ ብሏታል እናቱን። ለራሱ ጊዜ መስጠት እንደፈለገ ነው የነገራት። ዶክተሯ ፍቅረኛው ታቅ ነበረ እና ለማንም አትናገሪ ስላለኝ ነው ምናምን ብላ ለእናቱ አሳምናታለች። በጣም ደስ የሚለው ምንም ሳይሆን በሰላም መገኘቷ ነው። ፍቅረኛው ለእኔ ስል ነው፣ ለማንም ሳይሆን ለእኔ ስል በቃ እሱን እጠብቃለሁ ብላለች። ያው ስለምታፈቅረው ያገባኛል ብላ ተስፋ እያደረገች ነው። ምክንያቱም በጣም ነው የምታፈቅረው። እናቱም በግድም ቢሆን እንዳፈቅርሽ አድርጌ እያለቻት ነው። ያው ፍቅር በግዴታ የሚሆን ነገር አይደለም። በነገራችን ላይ በግዴታ ወደ ፍቅር ገፋፍቶ ምናምን ማስገባት መጨረሻ ላይ ጉዳትና አደጋ ነው ያለው። የማይወደንን ሰው እንዲወደን ማድረግ ሳይሆን እንደውም በቃ በመራቅ መተባበር ነው ያለብን። ናርዲ ጌዲን ማፍቀር ስላልቻለች ነው ያስመሰለች መኖር ስላልቻለች በማስመሰል መቆየት እንደማይቻል ስለምታምን ነው ጣጥላው የወጣችውና እውነቱን የነገረችው። እሱ ግን በጣም በቃ እያስጨነቃት ነበር። ለእሷ የሚያስበው ክፉ ነገር ነው። በጣም ነበር የተቀየረው በሚያሳዝን ሁኔታ። ነገር ግን አሁን የተመለሰ ይመስላል። መጨረሻ ላይ ተንበርክኮ ታገቢኛለሽ ወይ ብሏታል። ከእራት ግብዣው ላይ እሱም ከፍቅረኛው ጋር ሄዷል። በረከትም ወደ ቤቱ ተመልሷል ማለት ነው። ያው እንደምታውቁት ሶሲ በጣም ነው የምትጣጣረው ለራሷ ሕይወት ሳይሆን ለበረከትና ለናርዲ ነው በጣም እያሰበች ያለችው። በስተ መጨረሻ ሀሳቧ እንዲሳካላት እንመኛለን። የእሷም የምትፈልገው ነገር ሁሉ እንዲሆንላት ማለት ነው። እና በእራት በመጡበት ሰዓት ላይ እንግዲህ ጌዲ ናርድን ለመፈተን ነው ታገቢኛለሽ ብሎ ተንበርክኮ የጠየቃት። ቀለበቱ የሚሆነው ግን ለፍቅረኛው ነው። ናርዲ በጣም ነው ደስ ያላት ከፍቅረኛው ጋር ስላየችው በጣም ደስ ይሉ ነበረ። ደስ ብሏቸው ነበር እያሳለፉ የነበሩት ምሽቱን። ግን ጌዲ ያስደንግጧቸዋል። እንግዲህ prank ነው ሊላቸውም ይችላል። ሶሲ ደግሞ ናርዲን record እያደረገቻት ነበር። ትወጂዋለሽ ማን ነው ታፈቅሪዋለሽ ወይስ አታፈቅሪውም እያለቻት ነበር። አኩርፋለች።
እና መሽኮርመሙ ምን አመጣው?
ምን ዋጋ አለው? የእናንተን ስራ ሳልጨርስ ወደ ራሴ ስራ ላልገባ ለራሴ ቃል ገብቻለሁ።
ነገርኩሽ። ከዚህ በኋላ ካጠገቡ እንዳትርቂ፣ በግድ ፍቅር ውስጥ እንዲገባ አድርጊው።
ሶሲ ስታኮርፍ ደግሞ ደስ አይላትም ናርዲ፣ ምክንያቱም በጣም ነው የምትወዳት። ሶሲ ለእነሱ እንደ ሰራተኛ ሳትሆን እንደ እህታቸው ስለሆነች በጣም ነው ሁላቸውም የሚወዷት እዛ ቤት። ሶሲን የምትጠላት የሜላት እህት ሰብሌ ነች። አሁን ላይ እስር ቤት ነው የምትገኘው፣ ምክንያቱም ወንጀለኛ ስለሆነች።
እህቷ የለችም፣ ድራሿን ነው ያጠፋችው። ምክንያቱም ያደረገችው ነገር ሁሉ በጣም የሚያሳፍርና የሚጸጽት ነገር ነው። ምክንያቱም ማንኛችንም እሷ እንደሰራችው ግፍና በደል እንዲሰራብን አንፈልግም። ያው በጣም ያሳፍራል ድርጊቷና አንድ ባለትዳር ወንድን ተከትላ መግባቷ በጣም ነው የሚጸጽታት። በዛ ምክንያት ያው እነሱ ሰላም እንዳገኙ ስትልም ራሷን አግላለች ከዛ አካባቢ እና ሰብሊ በጣም ስለምትጠላት ነው ሶሲን እንደዛ አይነት ድርጊት የፈጸመችው። በስተመጨረሻ ደግሞ ጌዲ ተቀይሮ ሶሲን እየጠላት ነበረ። ምክንያቱም በረከትና ናርድን አንድ ለማድረግ እንዴት እንደምትለፋ ስለሚያውቅ በቃ አቃጣሪ ምናምን አይነት ነገር ማለት ጀምሮ ነበር። ግን ደስ የሚለው ነገር አሁን ላይ ወደ ራሱ ተመልሷል። ምክንያቱም መሆን ያለበትን ነገር ነው የመረጠው። እንደዚሁም ይሄ እንደሆነ የረዳችው ፍቅረኛው ነች። ፍቅረኛው በጣም በቃ ትክክለኛና እውነታ የሆነውን ነገር እንዲጋፈጡ ትመክራለች። ምክንያቱም የስነ ልቦና ባለሙያም ስለሆነች ያው ተሳክቶላታል እቅዷ። ስለምታፈቅረው ምናምን ነገር ብዙ ነገር እንደምታደርግ ትናገራለች። ነገር ግን ደግሞ ሙያዋንም ተከትላ ሙያዋ የሚያስገድዳትንም ስራ ትሰራለች። ያው ሙያዋ ከንቱ አልቀረም፣ ፍሬ እያፈራላት ነው። አንድ የጠፋን ሰው መመለስ ትንሽ ነገር አይደለም፣ በጣም ትልቅ ነገር ነው። እናትየዋን በጣም ነው ደስ ያላት ከምንም በላይ ሌላ ልጅ የላትም፣ ያላት ጌዲ ብቻ ነው። ስለዚህ አንድ ልጇ ወደ ራሱ እንዲመለስ ስላደረገችላት በጣም ነው ደስ ያላት። እንዲሁም በጣም ነው የወደደቻትም። የድሮ ፍቅረኛውን በጣም ነው የወደደቻት። እሷ እያለች ናርዲን መውደድ እንዳልነበረበትም አይነት ነገር ነው እየተጸጸተችና እየተቆጨች ያለችው። ከምንም በላይ ምኞቷና ጸሎቷና የጌዲ እናት ምኞትም እንዲሳካላት እንመኛለን። ናርድና በረከት ደግሞ አንድ ላይ ሆነው የምናያቸው ይሆናል በቀጣዩ ምዕራፍ። ሲቀጥል ደግሞ የጌዲን ሰርግ ያው የምናይ ይሆናል። ሶሲም ከአናጋው ጋር ትቀጥላለች አትቀጥልም የሚለውን እናያለን። ያው አሁን ላይ በእጅ ያዙት ወርቅ መዳብ ነው እንደሚባለው ልክ እንደዛ ነው። ሲቀርባት ትርቀዋለች፣ ሲርቃት ደግሞ ትቀርበዋለች። ያችኛዋ ልጅ ደውላለት ልጋብዝህ ብላው ሄዷል። ያው ትበጠብጣለች በእርግጠኛነት እሷ ጋር ከሶሲ ጋር እንዲለያይላት ነው የምትፈልገው። ምክንያቱም በጣም ስለምትወደው። አሁን ላይ በእርግጠኛነት የተንኮል ስራ ነው የምትሰራው። እሷ ጋር ታሳድረዋለች። ሶሲ እሷ ጋር መሆኑን እንድታቅ ታደርጋለች። አጠቃላይ በቃ ስራዋ ተንኮልና ተንኮል የተሞላበት ነገር ነው የምታደርገው። በቀጣይ ደግሞ አንጋጋው የበረከት እጣ ፈንታ ነው የሚደርሰው ማለት ነው። ሶሲ ብትወደውም ብታፈቅረውም ይቅርታ አታደርግለትም። ምክንያቱም ደጅ እያስጠናችው ዋጋ ክፈል እያለችው ነው ያለችው። በቀጣይም ደግሞ በቃ እንደዚህ አይነት በደል ሲያደርስባት በቀጥታ እሱ የበረከትን እሷ ደግሞ የናርዲ እጣ ፈንታ ነው የሚገጥማቸው ማለት ነው። እንደዚህ አይነት ነገር በጣም ይከብዳል። የምትወዱትን ሰው ማጣት ያስፈራል። ምንም እንኳ በደል ቢያደርስም በጣም ነው የሚከብደው። ጌዲ ናርዲን በጣም ከማፍቀሩ የተነሳ እህቷ እና በረከት ተጋብቶ ናርድ ደግሞ እሱን አግብታ እንድትኖር ሁሉ ነበር እስከ መፈለግ የደረሰው። ምክንያቱም ናርድን ከልክ በላይ ስለሚያፈቅራት። ናርድ ደግሞ ምን አሰብሽ ያላት ነበረ። ምን እንዳስብ ነው የምትፈልገው ብላ ተቆጥተዋለች። ያው እንደዚህ መሆን የማይችል ነገር ፈጽሞ ነው፣ ግን እሱ ያው ቀውሷል፣ አብዷል ማለት ይቻላል በናርድ ፍቅር። እህትየዋ በስተመጨረሻም እሱ ጋር ድራማ ለመስራት ሞክራ ነበረ፣ ግን አንዱም ድራማዋ አልተሳካላትም።
ሶሲ እህቷ የናርዲ እህት የምታደርገውን ነገር አይታለች። በረከትን ለማማለል የምትለብሳቸውን ልብሶች፣ የምትናገራቸውን ንግግሮች ምናምን ሁሉ እያስቸገረችው እንደነበረ ለናርዲ ነግራታለች። ናርዲን ከቤትሽ አስወጪ፣ ቤቱ ያንቺ አይደለ፣ ይች ልጅ ምንም አትጠቅመም እያለቻት ነበረ። እንዳለቻትም ግን ምንም አይነት ቦታና ፊት አልሰጠቻትም። ምክንያቱም የምታደርገው ነገር ትክክል ስላልነበረ እህቴ ነች ብላ ባቀረበቻት ሰዓት ጌዲን ነው ፍቅረኛዬ ምናምን ብላ ስትቀብጥ የነበረው። ጌዲም ለማናደድ ናርዲን ፈልጎ ብዙ ነገር ሞክሯል፣ ግን ምንም አልተሳካለትም። የመጀመሪያ ፍቅረኛውን ቤት እንድትመጣ ያደረገው ናርዲን ለማስቀናት ነበረ፣ ግን ናርዲ አልቀናችበትም። እንደዚሁም እህቷ ጋር እቤቷ ሲሄዱ ምንም አልመሰላትም። ምክንያቱም እሱን ስለማታፈቅረውና ለእሱ ስሜት ስላልነበራት ነው። እህቷ ደግሞ ለእሷ ጥሩ እህት እንዳልነበረች ታውቃለች። ግን በሚያሳዝን ሁኔታ ናርዲ በጣም ጥሩና መልካም ሰው ሆና ሳለ እህትየዋ የኔ እህት ጥሩ አይደለችም እያለች ስሟን ለጌዲ በቃ ስትቀብር ስታጠፋ ነበረ። ነገር ግን በስተመጨረሻም ምንም የተሳካላት ነገር አልነበረም። የዛሬው ቪዲዮ ይሄንን ይመስላል። ለዚህ ቻናል አዲስ የሆናችሁ like እና share፣ subscribe በማድረግ ቤተሰብ የሆኑ በየጊዜው የሚለቀቁ አዳዲስ ድራማዎችን ይዘንላችሁ እንመጣለን። በዚህ መልኩ ሀሳብና አስተያየታችሁን comment ላይ ጻፉልን። ስለምትከታተሉና ስለምትሰጡን ሀሳብ አስተያየት ደግሞ ከልብ እናመሰግናለን።